السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንደምታዩልኝ እንግዲህ ሳውዲን ኢትዮጵያ አምጥቻታለሁኝ ማለት ነው። ጽድት ያለ ሩዝ ቡኻሪ ሰርቼ ለቤተሰቦቼ ምሳ ጋብዣቸዋለሁኝ ይላቸዋለሁ ውዶችዬ። ያው ምን እንዳሉኝ ይህንን ምግብ ሳቀርብላቸው የሳውዲን አምጥቼ እንዴት አድርጌ እንደሰራሁኝ፣ ያው ጽዳቱንም ምኑንም ተጠንቅቃችሁ ታውቁታላችሁ እንዴት እንደሚያደክም፣ እንዴት አድርጌ እንደሰራሁት አሳያችኋለሁ ማለት ነው። እነሱ ምን እንዳሉኝ መጨረሻ ላይ የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ እንግዲህ እንደምታዩት ያው ሀገራችን ዶሮ fresh ኡን አርደን ነው እና የምንጠቀመው። ፍሪጅ ውስጥ የገባ የሚሸጥ የለም ታውቃላችሁ። እና ያው እየተለበለበች ነው። በነገራችን ላይ እናቴ ናት የምትለበልብልኝ። እኔ እሳቱ እንትን ስለሚነድ ያቃጥለኛል እና እስኪ ለብልቢልኝ ብዬ ነው። ያው ለምን እንደሚለበለብ ታውቃላችሁ። ይሄ ጸጉሩ ምናምን እንዲቃጠል መሰለኝ። ብቻ እንደዚህ ይለበለባል በመጀመሪያ። ከዛ በኋላ ከዛ እንግዲህ ያው ወደ መቆራረጡ ይገባል። በነገራችን ላይ ያው ሲቆራረጥ እኛ አረብ ሀገር የምናውቀው ለአራት መሰንጠቅ ነው እና እዚህም ለአራት ጉምድ ጉምድ ያደርጋታለሁኝ። እናቴ እሪ እያለች ነው። ያው በነገራችን ላይ ያው ምን የመሰለችዋን ዶሮ እንግዲህ አበላሽሻት ምናምን እያለች ነው። ምርጥ ወጥ እንሰራባት ነበረ፣ እንደዚህ አርገሽ ቆማምጠሽ አበላሸቻት ምናምን አለች። እና ያው ዶሮ እንግዲህ የራሴ ነበረች። በጣም ምርጥዬ ዶሮ ከቤት ተቀልባ ምናምን ነበር። ያው እንቁላል መጣል አቁማለች። በነገራችን ላይ ትናንሽ እንቁላል አለ ከሆዷ ውስጥ። ይቺ ደግሞ እንደምታዩት መቋደሻ ምናምን ትላለች። ያው እናቴ ትፈልጋታለች፣ ትጣፍጣለች ስትበላና ለዛ አልጣልኳትም፣ አስቀምጬላታለሁኝ። ደግሞ እሷንም ጣልሻት ብላሬ እንዳትል ብዬ ያው አብሬ አስገብቼላታለሁ ማለት ነው። በኋላ ላይ ትበላታለች። እና እንደዚህ ለአራት ቆራርጫለሁኝ። ከዛ ያው የኢትዮጵያ ዶሮ ታውቃላችሁ fresh ስለሆነ ግዴታ በደንብ መታጠብ ያስፈልገዋል። እናም በሎሚ ጨው አድርጌ መጀመሪያ በደንብ ለብዙ ደቂቃዎች ይዘፈዘፋል። ቢያንስ ከግማሽ ሰዓት በላይ ዘፈዝፈዋለኝ ማለት ነው። ሌላ ነገሮችን ሁሉ ሰራርቼ እስከምጨርስ ድረስ እዚህ ጋር ጀዘሩን ያው ካሮት ማለት ነው። በካሮት ደግሞ እንደፈለግን ሞልቷል። ሀገራችን ላይ ርካሽ ነው። እሱን ገዝቼ ያው ፈቅፍቄ ቡኻሪ ሲሰራ ታውቃላችሁ መጀመሪያ ካሮቱ እንደዚህ ይጠበስና ከዛ እሱን አወጣዋለሁ። ከዛ ደግሞ ሽንኩርቱንም እንደዚሁ አስገብቼ እጠብሰዋለሁኝ ማለት ነው። መጨረሻ ላይ ያው ይሄ ለ decor ነው የሚሆነው። ትንሽም ያው ጣዕም ይሰጠዋል። በነገራችን ላይ እኔም እወደዋለሁ እንደዚህ ያረረ ሽንኩርት፣ በደንብ አያርም፣ ያው የወርቃማ color ሲሆኑ በጣም አሪፍ ነው። ከዛም ያው ለመስሪያ ያዘጋጀሁትን የከተፍኩትን ሽንኩርት ደግሞ አስገባለሁኝ። እንደምታዩት color ኡ በእንትኑ በካሮቱ ምክንያት በጣም የሚያምር color ሆኗል። ከዛ ቲማቲም ጨምርበታለሁኝ። በነገራችን ላይ በመፈቅፈቂያ ነው የፈቀፈቅኩት። ይሄን ራሱ ያው በመፍጫ አይደለም የተፈጨው። ከዚህ በፊት አሳይቻችኋለሁ ቪዲዮ ሰርቼ። ከዛም በኋላ ይሄ ሁለተኛ ነው የተዘፈዘፈው። በመጀመሪያ በሎሚና በጨው ዘፍዝፌዋለሁ በደንብ አርጌ ግማሽ ሰዓት 30 ደቂቃ አስቀምጨዋለሁ። አሁን ደግሞ በሽሮውም እንደዚሁ ይዘፈዘፋል ማለት ነው። በሽሮና በሎሚ በጨው ድጋሜ ደግሞ ይዘፈዘፋል። ከዛ እኔ ደግሞ አቁላላለሁኝ። እዚህ ጋር ቅመሙን ራሴ ነኝ የፈጨሁት። ልክ እንደ ሳውዲ የቡኻሪ ቅመም አድርጌ ፈጭቸዋለሁኝ እና በጣም አሪፍ color ም አለው ጣዕሙን በቃ ሩዝ ቡኻሪ በጣም አሪፍ የቡኻሪ ጣዕም አለው። አሁን እዚህ ዘፍዝፌ አዘጋጅቼ በደንብ አጥቤዋለሁኝ። ያው ከቪዲዮ በስተጀርባ አድርጌዋለሁኝ። አስገባሁት እንግዲህ ውሃዬን ጨመርኩኝ፣ የፈላ ውሃ። እዚህ ጋር ደግሞ ሩዜን ዘፍዝፌ ያለሁኝ በጎን በደንብ አጥቤ ዘፍዝፌዋለሁኝ። ሌላ ምን ቀረ እንግዲህ ስጋው እስከሚበስል ድረስ ዶሮ እዚህ ቲማቲም ሳልሳለኝ እሱን ያው ዶሮውን ከበሰለ በኋላ ከላይ ቀብቼ ልክ በመጥበሻ እንድጠብሰው ማለት ነው። በነገራችን ላይ oven ም የለም ሁሉም የለም። እንግዲህ እንደ ነገሩ አገጣጥሜ ነው የሰራሁት። እንግዲህ እናንተ ፍረዱ ማለት ነው። ያው ሳልሳው በነገራችን ላይ 30 ብር ነው የተገዛችው። ይቺ አንዷ ኪስ ለአንድ ጊዜ ብቻ ነው እንደዚህ የተጠቀምኳት። ይችን የምታክል በቃ ይቺ 30 ብር ናት። እና ከዚህ ከፈጨሁት ቅመም የተለየ ቅመም ነው። ይሄም በነገራችን ላይ ለሩዝ ምናምን መስሪያ ተብሎ የተዘጋጀ ነው። የኛ ለወጥ የምንሰራበት መከለሻ ምናምን ያን አይደለም፣ ለብቻ ለሩዝ እንትን ያልኩት ነው። እና ይሄንን ዘይት ሳልሳውን፣ ቅመሙን ትንሽ ሎሚ አድርጌ ለእንትኑ ማቅያ ማለት ነው፣ ቀይ ሆኖ እንዲጠበስላችሁ ዶሮ ያው በ oven ነበር የሚሆነው ወይም በ فرن አረብ ሀገር ነበር የምንጠብሰው። እንግዲህ ደግሞ አሁን ሌላ ምንም ነገር ስለሌለን በጣዋው በሳጁ እንዴት ጥጄ እዛ ላይ ያገላበጥኩኝ እንደምጠብሰው አሳያችኋለሁኝ ማለት ነው። ይህንን ካዋሃድኩኝ በኋላ አንድ ላይ እንደዚህ በስሎ ዲጃጁ አውጥቼዋለሁኝ። ከዛ ቀባዋለሁኝ ማለት ነው። የሚገርማችሁ ነገር እናቴ ይቺ ልጅ ጉድ በቃ ይሄን ሁላ ስራ ስትሰራ እየዋለች ነው ምናምን እያለች በጣም እያሰበችልኝ ነበር። ለእኔ ራሱ እንዴ ደከምሽ በቃ እንደው እሱም ያው ያደክማል፣ በጣም ነው የሚያደክመው። የሚገርማችሁ ነገር ያው እዛ kitchen cabinet አለ ምናምን እንደዚህ በቃ የምትሰሩት ቁማችሁ ነው። فرن አለ ምን አለ በቃ ለጽዳት አትጠነቀቁ ምን አትሉ፣ ሁሉም ንጹህ ነው። እዚህ ጋር ግን አፈር አለ ምን አለ የምታስቀምጡበት ቦታ ሁሉ ነገር ብቻ በጥንቃቄ ስለሆነ በጣም ነው የሚያደክማችሁ። መጠንቀቁ ራሱ ያደክማል አይደለም ስራው ማለት ነው። እና ያው እኔ ደግሞ ስንት አመት እንግዲህ 3 አመት አይደለ በቃ በጣም ነው የናፈቀኝ። የሚገርማችሁ ነገር በርገር፣ ሩዝ فحم፣ እንደዚህ ሩዝ ቡኻሪ፣ ሩዝ አረቢ፣ ብሪያኒ በቃ እኔ እንጃ ምን ልበላችሁ። በጣም የምወዳቸው ምግቦች በጣም ናፍቀውኛል። ያው እንግዲህ ምንም ማድረግ አይቻልም። የሚገኘውን ነገር እንደዚህ እያደረገን እንሰራለን። ካልተገኘም እንግዲህ እዛው የለመድነውን በዛው መጣል ነው። ምንም ማድረግ አይቻልም። እንግዲህ ሩዙ ደግሞ በስሎልኛል ማለት ነው። ከዛ ድጃጁን እጠብሰዋለሁኝ እንደዚህ እንዳልኳችሁ በሳጁ በዚህ ትንሽ ዘይት አደርግበታለሁ እንዳይይዝብኝ እና እንደዚህ እያገላበጥኩኝ ነው የምጠብሰው። የሚገርማችሁ ነገር እሳቱ እኔ ዘይት ከላይ ስላደረግኩ ነው መሰለኝ አላቅም፣ ቦግ እያለ ነበረ ወደ ላይ ይሄ የሚነደው እሳት ወደ ላይ እንትን እያለብኝ ነበረ፣ ኦፍ እያለኝ ነበር ሊበላኝ ሁላ እና እንደዚህ እያደረገ ነው እሳቱ እምላችኋለሁኝ። ዘይት ያው እሳትና ዘይት ከተገናኘ ይነዳል መሰለኝ። ብቻ እየፈራሁኝ ነው ራሱ በሩቅ ሁኜ እንደዚህ የምነካው። ያው ማገላበጫ ምናምን አላዘጋጀውም ነበረ። የሚገርማችሁ ከኑን ገዝቼ የሆነች እንደ መቆንጠጫ እንትን ሳምቡሳ ምናምን ስንጠብስ የምናወጣበት ነበረችኝ። እሷን ለከሰል መቆንጠጫ አድርጊያታለሁኝ። የሚገርማችሁ ለዚህ ነገር ራሱ አሁን ትሆነ ነበረ። ለዚህ እንደዚህ ማገላበጫ መጠቀም እችል ነበረ። ያው ቀድሜ ለእሳት መቆንጠጫ አደረግኳት። እንግዲህ ዋጋ የለውም። እዛ እንጠቀምበታል ብለን የምናስበው ነገር እዚህ ኢትዮጵያ ስንመጣ ያው ሁሉ ነገር እንደፈለግነውና እንዳሰብነው አይበጣም እላችኋለሁ ውዶችዬ። እንግዲህ ሩዜም በስሏል አውጥቼዋለሁ። ከዚህ በኋላ ደግሞ ያው የ decor ስራ ነው የምሰራው እላችኋለሁ። እንግዲህ እዚህ እሺ የጠበስኩትም ሽንኩርት አለ እንትኑም ጀዘሩም አለ የቀነስኩት እሱን አደርግበታለሁኝ እንደዚህ። እስኪ ምንድን ይላሉ የሚለውን ደግሞ የማሳያችሁ ይሆናል። እስካሁን ድረስ እንግዲህ ኩሽና ለኩሽና እየሄደች ነው። በቃ እስኪ እንደው ዛሬ ምንድን ሰርታ ልታበላን ነው እያሉ
ያው ሁላችሁም የምትመኙት ይመስለኛል።
እናላችኋለሁ። እንደዚህ እዛ ስንሰራው ስንበላው የኖርነውን ነገር ለቤተሰቦቻችሁ ማድረግ ትመኙታላችሁ ብዬ አስባለሁኝ። የሚገርማችሁ እናቴ ሳምጥቼ ሳቀርብ ምን እንዳለች ታውቃላችሁ? ኑ ቶሎ ምናምን ተሰርቶላችሁ ቀርቦላችኋል ኑ ብሉ ብላ ልጆቹን ጠራቻቸው እና በጣም ነው የሚገርመው። ይህንን አስመስዬ አሳምሬዋለሁኝ። እንግዲህ ያው ቤት ውስጥ ገብተዋል። እስኪ ደግሞ እየበሉ ምን ይላሉ የሚለውን እናያለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ።
ስጋ።
ቁጭ በል፣ ቁጭ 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 በል፣ ቁጭ በል፣ ቁጭ በል።
ጎበዝ።
አልጣፈጣችሁም እንዴ? ስራውማ እውነት ነው።
ስላልተቆራረጠች።
አልበሰለኝም ነው።